ሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን share like አድርጉ። እስኪ ዛሬ አንዳንድ መረጃዎችን አካፍላችኋለሁ ማለት ነው። ከደረሱኝ መረጃዎች ፋኖ ታሪክ ሰርቷል። ዶክተር አብይ የዓለም መነጋገሪያ ሆነዋል። የዓለም መነጋገሪያ ታዋቂ ሰዎች፣ ጄኔራሎች፣ የአፍሪካ ጥቁራን ህዝቦች እንዳውም ከተለያየ ዓለም ያሉ ጥቁር ህዝቦች ለኢትዮጵያና ለዶክተር አብይ ድጋፍ እየሰጡ ነው ያሉት ማለት ነው በዚህን ሰዓት። እና ፋኖም ታሪክ ሰርቷል። በሸዋሮቢት፣ በምዕራብ ወሎ እንዲሁም በባቲ፣ በኮምቦልቻ አካባቢ የተለያዩ ነገሮች እየተሰሙ ነው ማለት ነው። አድማጭ ተመልካቾቼ ቪዲዮውን like አድርጎ ወደ ፋኖ ስንሄድ ፋኖ ዛሬ ታሪክ ሰርቷል። ፋኖ ታሪክ ሰርቷል ማለት ነው። የእናቱን መቀነት የጎረጎረ ሁሉ፣ የእናቱን ጓዳ የጎረጎረ ሁሉ ማለት ነው። ዛሬ ያችን የሰረቋትን እነዛ ሌቦች እናቶችን እያስለቀሱ ከህፃናት ዳቦ የቀሙ ማለት ነው እኮ፣ እነዚህ ከህፃናት ዳቦ የቀሙትን ሁሉ ዛሬ ፋኖ ያችን የሰረቋትን በካርቶን አሽገው ወደ አገራቸው ወደ ጉድጓዳቸው እንገባለን ሲሉ አግቶ ከየሰረቁበት ቤት አሸክመው ማለት ነው፣ ተሸክመው። ለምን ፋኖ ከየት ከየት እንዳወጡት ማን ያውቃል? እነዚህ ከየት ቤት እንዳወጡት ማወቅ ስለማይቻል ምንድነው ያደረገው? ከየት ከየት ነው የሰረቃችሁት ብሎ ያችን የሰረቋትን ነገር ሁሉ በሙሉ በየቤቱ ማለት ነው እንዲያደርሱ ነው ያደርጋቸው። በባዶ እግራቸው ከየት ከየት ቦታ ሰርቀው እንዳመጡ ካርቶኗን ፈተው በባዶ እግራቸው ማለት ነው ሲያከፋፍሉ ነው የቆዩት። ይሄ ትልቅ የድል ዜና ነው ማለት ነው። ይቀጥላል ይቀጥላል ማለት ነው። ለምን እኛ ከየት እንደሰረቁ መቼ እናውቃለን? ከማን ቤት ከማን ቤት እቃው እነሱ እቃውን ቢመልሱ አይታወቅም። እቃው አደበላልቀውታል። ስለዚህ ያችን የሰረቋትን ነገር ሁሉ እነሱ ናቸው መመለስ ያለባቸው ማለት ነው። እና ፋኖ ይህንን ተሞክሮ አካፍሏል። ይህ ተሞክሮ ለምዕራብ ወሎ መስራት አለበት፣ ለሰሜን ሸዋ መስራት አለበት፣ ለአፋር ክልል መስራት አለበት፣ ለሁሉም ቦታ ይሄ ነገር መስራት አለበት ማለት ነው። ካሁን በኋላ እነሱን ይዞ ምናምን ማለት አይደለም። የሰረቁትን ነገር ከመኪናም ሆነ ከምንም እያስወረዱ ከየት ነው የሰረቁት፣ ከምን ቤት ነው የሰረቁት። ምሳሌ ደሴ ያለ ሌባ ከደሴ የነበሩ ጁንታዎች ተኮምቦልቻ ከሰረቁ አሸክሞ ወስዶ የት ቦታ እንደሰረቁ እነዚህ ሰዎች ማከፋፈል አለባቸው ማለት ነው። ማከፋፈል አለባቸው። ከቦረና አካባቢ፣ ከልጓማ፣ ከከላላ፣ ከአቀስታ ሰርቀው ደሴ ከተገኙ እነዚህንም አሸክሞ እዛ ወስዶ እነዚህን እንዳከፋፍሉ ማድረግ ነው ማለት ነው። ከየት እንዳመጡት እኛ አናውቅም። ለምን እያንዳንዱ ማህበረሰቡን ስለጎዱት፣ ስለበሉት፣ የሚበላው ነገር ስለሌለው ይሄ ማህበረሰብ እዛች ወስደው እንዳከፋፍሉ ነው ማድረግ ነው። እነሱ ያውቁታል። ከሰረቁበት ቤት ስለሚያውቁት እዛችሁ ቤት እንዲመልሱ ማድረግ ነው ማለት ነው። ይሄ ነው ስራው መሰራት ያለበት። እና ፋኖ በባዶ እግራቸው አሸክሞ ከዘረፉበት ቤት አስመልሷል። በሁሉም ቦታ አካባቢ ያለ ማለት ነው። በአፋር፣ በባቲ፣ በኮምቦልቻ፣ በሸዋ፣ በሁሉም አካባቢ የዘረፉትን ከየት ነው የዘረፋችሁት ብሎ እያንዳንዱ እንዲያከፋፍሉ ማድረግ ነው ማለት ነው። እኛ አናቅም። ካርቶኑን ቢሰጡን የት ነው የሚታወቀው? የማን ዕቃ እንደሆነ ይታወቃል። እነሱ ግን ከሰረቁበት ቤት ስለሚያውቁ አስለቅሰው አንዲትን አቅመ ደካማ የዛችን መቀነት ፈተው ስለሆነ የሰረቁት እዛችሁ ቦታ እንዲመልሱ ማድረግ ነው ማለት ነው። እና ሌላው በምዕራብ ወሎ ታሪክ እየተሰራ ነው። ፋኖ ታሪክ መስራቱን ቀጥሏል። በጃማ፣ በወረኢሉ፣ በተለያየ አካባቢ ማለት ነው። በልጓማ፣ በየሁሉም አካባቢ ታሪክ እየተሰራ ነው። ጁንታው እየተመታ ነው። ተግራም ተቀኝም ማለት ነው እየተመታ ነው ያለው በሁሉም አካባቢ፣ በሁሉም አካባቢ በምዕራብ ወሎ ምንም አቅም የላቸውም። ካሁን በኋላ አቅም የሚባል እነሱ ላይ የለም ማለት ነው። የለም። የኢትዮጵያ ሕዝብ ተነስቷል። የአማራ ሕዝብ፣ ይሄ የተጨቆነ ሕዝብ ተነስቷል ማለት ነው። ካሁን በኋላ አዲስ አበባ ቀርቶ መቀሌ መመለስ አይቻልም። አዲስ አበባማ ተውት፣ አዲስ አበባ መቀሌ ራሱ መመለስ አይቻልም። መንገድ የለም፣ ዘግተናል። መንገዳችን መንገድ ዝግ ነው። በሸዋሮቢት አካባቢ እንደዚህ ዘርፎ ከሚሴ መድረስ አይቻልም። ሸዋሮቢትን የዘረፈ ሌባ የዘረፈውን ዘርፎ ሂዷል። አሁን ግን ዘርፎ ከሚሴ መግባት አይቻልም በፍጹም። ዝግ ነው መንገዱ፣ ዝግ ነው። ከልጓማ የሰረቀ ሌባ አቀስታ መግባት የለበትም። ይሄ ነው መንገዱን በየቦታው መዘጋጋት ነው ማለት ነው። መቀሌ መድረስ የለባቸውም። የደሴንና የኮምቦልቻን ፋብሪካ የሰረቁ ሌቦች መቀሌ መድረስ የለባቸውም። እነሱ እቃውን ተውት፣ እነሱ ራሱ መቀሌ መግባት የለባቸው። ለምን ይገባሉ? እና ሌላው ዶክተር አብይ ናቸው። ዶክተር አብይ የዓለም መነጋገሪያ ሆኗል ማለት ነው። በሰራው ጀብድ፣ በሰራው ስራ፣ በሰራው ማለት ነው። ይህንን ተከትሎ እነ ክርስቲያን ታደለ፣ እነ ታማኝ በየነ፣ ብዙ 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 ታዋቂ ሰዎች ወደ ግንባር ዘምተዋል ማለት ነው። ብዙ ታዋቂ ሰዎች፣ አትሌቶች፣ አርቲስቶች ሁሉም ወደ ግንባር ዘምተዋል ማለት ነው። ጁንታውን ድባቅ ሊመታ እኛ ሙቱ አንልም፣ እጃችሁን ስጡ ነው በቃ። እጃችሁን ስጡ። ያንን የሰረቃችሁትን ንብረት በየቦታው መልሱ። ያፈረሳችሁትን ትምህርት ቤት ገንቡ እንደገና ማለት ነው። ገንቡልን። ለምን አፈረሳችሁ? ስንት ትምህርት ቤት አፍርሳችኋል? በአማራ ክልል ብቻ፣ በአማራ ክልል ብቻ በሺዎች የሚቆጠር ትምህርት ቤት ነው ያፈረሱት። ትምህርት የለም ማለት ነው። ለትንሽ ዓመታት ትምህርት የለም፣ ተማሪ አይማርም። ስለዚህ ይችን ያፈረሳችኋትን ሁሉ እናንተ ቁማችሁ ገንቧት። ማን ነው ዶክተር አብይን ያለበትን አካባቢ ለጠቆመ 11 ሚሊዮን ዶላር እሰጣለሁ ያህል አክቲቪስት አላችሁ። እንግዲህ አንድ አክቲቪስት፣ አንድ YouTuber 11 ሚሊዮን ዶላር እሰጣለሁ ካለ አስቡት። 100 አክቲቪስቶች ቢኖሩ የትግራይ አክቲቪስቶች 11 ሚሊዮን ዶላር ሲባዛ በ100 አባዙት፣ አማራ ክልል ውስጥ ያሉ ትምህርት ቤቶች በሙሉ ይገነባሉ ማለት ነው። ስለዚህ እንደነዚህ አይነት ባለሀብቶች እያሉ የአማራ ልጅ፣ የአፋር ልጅ ትምህርት ቤት አጣሁ የሚልበት ጊዜ የለም ማለት ነው። 100 ቢኖሩ አባዙት፣ በሙሉ እዚያ ያለ ትምህርት ቤት ይገነባል ማለት ነው። አፋር ክልል የፈረሰ ትምህርት ቤት በሙሉ ይገነባል ማለት ነው። ስለዚህ ካሁኑ የትግራይ አክቲቪስቶች እናንተ ባለሀብቶች ተዘጋጁልን ትምህርት ቤታችንን ለመገንባት ማለት ነው። ያፈረሱትም የእናንተው ልጆች ናቸው። እነሱ ራሳቸው መገንባት አለባቸው። የኛ ህዝባችን በረሃብ ጨርሳችሁታል ማለት ነው። አልቋል፣ ህዝቡ በረሃብ አልቋል። እና ዶክተር አብያችን ያው እኔ ምንጭ አልናገርም፣ እየገሰገሱ ነው ወደ ቀጣዋ ከተማ። በ30 ኪሎ ሜትር በምናምን ኪሎ ሜትር ብቻ ርቀት ነው የሚገኙት ወታደሮች። በ30 ኪሎ፣ በ40 በምናምን እነዚህ ታዋቂ ታዋቂ ከተሞች ማለት ነው። ስለዚህ ሰሞኑን ድል እንጠብቃለን ማለት ነው። ድል እንጠብቃለን። እንትና ማን ነው ጌታቸው ረዳ እያለቀሰ ነው። በጣም የሚያሳዝን ደግሞ ትግራይ ውስጥ ያሉ የሃይማኖት አባቶች በጣም ያሳዝናል ማለት ነው። ያሳዝናል። ክርስቲያን ከሆኑም እነ ላሊበላ፣ ትላልቆቹ እነ ላሊበላ፣ እነዛን የነሱ ሰራዊት ገብቶ ሲጨፍርባቸው ያልተናገሩ፣ ከሚሴ ውስጥ የነሱ ወታደር መስጊድ ውስጥ ቢራ ሲጠጣ፣ ቢራ የጠጣ ወታደር የነበረበት የትግራይ ውስጥ ያሉ ሙስሊሞች ዝም ያሉበት ሰዓት፣ አሁን ልክ የኛ መከላከያ ሰራዊትና ህዝባዊ ሰራዊቱ እነሱ ወደ መሸነፍ አቅጣጫ ሲሄዱ የሰላም ድርድር ብናደርግ ይሻላል የሚባል ነገር ምን የሚባል ነገር ነው? ምን የሚባል ቀልድ ነው ይሄ? ይሄ እኮ ቀልድ ነው የምትቀልዱት። ስንት ዓመት ነው እናንተ በህዝብ ላይ የምትቀልዱት? ሃይማኖታዊ ከሆናችሁ ለምን እነ ላሊበላ ስንት መስጊዶች ሲፈርሱና የእናንተ ሽፍቶች ሲጠጡበት ሲጠጡበት ማለት ነው መስጊድ ውስጥ ከብቶችን ሲያጉሩበት እንዴት የዛን ሰዓት አልተናገራችሁ? ለምን አትናገሩም ነበር የዛን ሰዓት? አሁን ልክ የህዝባዊ ሰራዊቱና መከላከያ ሰራዊት ወደ እናንተ ሊመጣ ሲል መቀሌን በትንሽ ጊዜ እቆጣጠራለሁ ሲላችሁ ፈርታችሁ ወደ ሰላም ድርድር እንገባለን። እናንተ ስታሸንፉ እንበል ተጋዳይ ጀግና፣ መስጊድም ይፍረስ ቤተክርስቲያንም ይፍረስ የሚመለከታችሁ ነገር የለም ማለት ነው።
እናንተ ደግሞ ለተሸነፉ ስንል ህዝብ ሞተ፣ ህዝብ ከቱ፣ ህዝባችን ተራበ፣ ተበሳቆለ ምናምን። የእናንተ እኮ ወታደር ማለት ባልን ገሎ ሚስትን የሚደፍር እኮ አስባችሁታል? አንዲትን ልጅ እናቷ ስር እኮ የሚደፍር ነው የእናንተ ሰራዊት ማለት፣ እንነጋገር ከተባለ ማለት ነው። የቃል ኪዳን ቀለበት ከእጅ ላይ አውልቆ የሚሰርቅ ሌባ እኮ ነው። የቃል ኪዳን ቀለበት አውልቆ የሚሰርቅ የሚሸጥ ማለት ነው። ቃል ኪዳን ቀለበት እች ቀጭን 3000 ወይም 4000 ብር የምትገዛ ቀለበትን አውጥቶ ቃል ኪዳን ቀለበት የሚወስድ ማለት ነው። እና ስለዚህ እናንተ ወደ እናንተ ሊመጣ ሲባል እኛ ንጹሃን ነን አድርጋችሁ የምትቆጥሩ ንጹሃን፣ ወደ እናንተ ሊመጣ ሲባል ንጹሃን እናንተ ብቻ፣ ከእናንተ በስተቀር ምንም አይነት ንጹሃን የለም። ወደ እናንተ ሊመጣ ሲባል ስታጠፉ ደግሞ እናንተ ጀግና አጥፊዎች አይደላችሁም፣ እናንተ ጀግናዎች ናችሁ ማለት ነው። እና ስለዚህ ይሄ ነገር መቀረፍ አለበት። ጦርነቱን የጀመራችሁት እናንተ ራሳችሁ ናችሁ። ጦርነት ይሻለናል፣ ጀግና ነን፣ ክንዳችንን እናሳያችኋለን ብላችሁ የጀመራችሁት እናንተ ናችሁ። የወሎንና የአፋርን ሕዝብ የገደላችሁ የጨፈጨፋችሁ ማለት ነው። እና ስለዚህ ድሉ ከኢትዮጵያና ከኢትዮጵያኖች ጋር ነው ማለት ነው። ሙሉ ጥቁር ተነስቷል። በአሜሪካና በአውሮፓ የተነሳ ማለት ነው። ሙሉ ጥቁር ለዶክተር አብይ ድጋፍ እየሰጠ ነው። እና ስለዚህ እናሸንፋለን ኢትዮጵያውያን። በቅርብ ቀን ብስራት እንሰማለን። ይሄ ወራሪ ከክልላችን ጥርግርግ ብሎ ይወጣል። ኢንሻአላህ ቸር ያሰማን። ሰላሙ አለይኩም ወራህመቱላህ ወበረካቱ።